ደፋርና ጭስ መውጫ አያጣም እንዲሉ ደፍረው የሚከፈለውን መስዋዕትነት ከፍለው የ airdrop ስራዎችን ሲሰሩ የቆዩ ሰዎች አሁን የመጠቀሚያ ጊዜያቸው መሆኑ አይቀርም። ለዚህም ደግሞ የተለያዩ ዘዴዎችን ተጠቅመው ሰርተው ውጤት ላይ እንደደረሱ ያየናቸው ምስክሮች ናቸው። ሰላም ጤና ይስጥልን የመክ ሚዲያ ተከታታዮች፣ እንኳን ወደዚህ የዩቲዩብ ቻናል በደህና መጣችሁ እያልኩ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe እና like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ቀጥታ ወደ ዛሬው ቪዲዮአችን። በዛሬው ቪዲዮአችን ላይ የምንመለከተው እንዴት አድርገን ሰርተን ውጤታማ መሆን እንደምንችል በአጭሩ የምንመለከትበት አንድ ምዕራፍ ይኖረናል። ከዛ በተጨማሪ ደግሞ እንግዲህ Baby Dogs እና Moonbix እንዴት አድርገን መስራት እንደምንችል እነዚህን ሶስት ሀሳቦች እጥር አድርገን እንመለከታለን። መጀመሪያው ምዕራፍ እንመልከት። እንግዲህ ይህንን የ airdrop ስራ በደንብ አድርጎ ለመስራት እና ውጤታማ ለመሆን በተቻለ መጠን የምንጠቀማቸው criteria ዎች ይኖራሉ። ይህንንም ስንል እጅግ በጣም ብዙ ለቁጥር የሚያዳግቱ airdrop ኦች እንዳሉ ይታወቃል። ከነዚህም መካከል ትክክለኛ ወይም ደግሞ እውነተኛ ብለን መርጠን የምንሰራቸው እጅግ በጣም አሪፍ የሚባሉ airdrop ኦችም እንዳሉ ይታወቃል። ስለዚህ እነዚህን airdrop ኦች እንዴት አድርገን መምረጥ እንችላለን የሚለውን እንደ መግቢያ እንመልከትና ወደ ዋናው ርዕሳችን እንሄዳለን። ለምሳሌ እነዚህን airdrop ኦች በደረጃ ለማስቀመጥ እኔ በራሴ የምጠቀማቸው አምስት ህጎች አሉኝ። አንደኛው ቴሌግራም እውቅና የሰጣቸው ቢሆኑ ይመረጣል ብዬ አስባለሁ። ይህም ማለት እንግዲህ የቴሌግራም announcement ወይም ደግሞ page ኣቸውን ስትመለከቱት የ right ምልክት ወይም ደግሞ የ tick ምልክቱ ቢኖር ይመረጣል ማለት ነው። ሁለተኛ ደግሞ እነሱን የሚደግፏቸው ወይም ደግሞ ያስተዋወቋቸው ኤክስቼንጆች ወይም ደግሞ የሚደግፏቸው ያስተዋወቋቸው ሰዎች እነማን እንደሆኑ መመልከትም ይሻል ማለት ነው። ስለዚህ ይህንን airdrop ማን አመጣው፣ ማን አስተዋወቀው የሚለውንም በማየት ለምሳሌ Binance ወይስ ሌላ exchanger፣ እንዲሁም ደግሞ የትኛው ሰው ወይም ደግሞ scholar ይሄንን አስተዋወቀ የሚለውንም ከግምት ውስጥ ማስገባት እጅግ በጣም ጠቃሚ ይሆናል። ሶስተኛ list ከተደረጉ token ኦች ጋር ያላቸውን ግንኙነት መቃኘት እጅግ በጣም ጠቃሚ ይሆናል። ይህንንም ስንል ምን ማለታችን ነው? ለምሳሌ ያክል Blum ን መውሰድ እንችላለን። Blum እንግዲህ list ያልተደረገ እንደሆነ ይታወቃል። ነገር ግን Dogs list እንደተደረገ ወዲያውኑ task በማዘጋጀት ከ Dogs ጋር ግንኙነት ፈጥሮ Dogs እየሰጠን እንደሆነ ይታወቃል ማለት ነው። ስለዚህ list ከተደረጉት ጋር ያለውን ግንኙነት እዚህ ጋር እንመለከታለን ማለት ነው። በአራተኛ ደረጃ በ social media ቸው የሚለቋቸውን ሀሳቦች መመልከት እንዲሁም ደግሞ አንዳንድ የ crypto scholar ኦች የሚሰጡትን ሀሳብ ወይም ደግሞ አስተያየት መቃኘት ያስፈልጋል። ይህንንም ስንል ቴሌግራም account ኣቸውን በደንብ አድርገን follow እያደረግን ምን ያክል update ያደርጋሉ የሚለውን ነገር መከታተል ይኖርብናል ማለት ነው። በአምስተኛ ደረጃ የአሰራር ዘዴያቸው ከጊዜ፣ ከጉልበትና ከፋይናንስ አንጻር ይሰጣሉ ተብሎ ከሚገመተው ፈንድ ጋር ሲወዳደር ተመጣጣኝ መሆን መቻል አለበት። ምክንያቱም አንዳንድ airdrop ኦች በ2 ሰዓት፣ በ3 ሰዓት በተደጋጋሚ እንድንመላለስ የሚጠይቁ አሉ። እንዲሁም ደግሞ task ኣቸውን ለመስራት ብዙ ሰዓታት ወይም ደግሞ ጊዜ የሚወስዱ አሉ ማለት ነው። ስለዚህ እሱ ሌላ ስራ እንዳንሰራ የሚያደርገን ስለሆነ ምናልባትም ከጊዜ፣ ከጉልበትና ከፋይናንስ አንጻር ያለውን ተወዳዳሪነት ማጤን ግድ ይላል ማለት ነው። ስለዚህ እነዚህን አምስት ሀሳቦች በመያዝ የትኛው airdrop ከየትኛው ይሻላል የሚለውን በደንብ አድርጋችሁ መመልከት፣ ከዛም እናንተ ጥሩ የምትሉትን መምረጥ፣ ለሱም ደግሞ በደንብ አድርጋችሁ መስዋዕትነት በመክፈል መጨረሻ ከመሆን ወደ መጀመሪያ ለመጓዝ መሽቀዳደም ይጠበቅባችኋል ማለት ነው። እሺ፣ ይህንን ካየን በኋላ በዚህ ቪዲዮ ላይ ሁለት አዳዲስ airdrop ኦችን እንመለከታለን። Binance ያስተዋወቃቸው Moonbix የሚባልና እንዲሁም ደግሞ Baby Dogs የተባሉ ሁለት airdrop ኦችን እንመለከታለን። እሺ፣ የመጀመሪያውን ስንመለከት Moonbix ይባላል። ይሄ እንግዲህ በ Binance announcement የቴሌግራም page ላይ በተደጋጋሚ ማስታወቂያ የተሰራለት airdrop እንደሆነ ይታወቃል። አንደኛውን እንመልከት። "Hey explorers" ካለ በኋላ "We are thrilled to officially launch Binance Moonbix" ይላል። "Our Telegram mini app game" ብለው እዚህ ጋር አስተዋውቆታል። በተደጋጋሚ ያስተዋወቁት airdrop ነው። አሁን በዚህ ሰዓት ላይ ብዙ ሚሊየን follower ኦችን ያገኘ airdrop እንደሆነ ታውቋል ማለት ነው። የዚህ airdrop አሰራሩ ልክ ስትከፍቱት የሚኖረው የመጀመሪያው interface ይህንን ይመስላል። ስለዚህ እዚህ ላይ ልክ ቀጥታ እንደገባችሁ game ኦችን እንድትጫወቱ እድል ይሰጣችኋል።
Then በቢጫ background በጥቁር ቀለም የተጻፈውን play game የሚለውን click ስታደርጉት ወደ ሁለተኛው interface ይወስዳችኋል። ስለዚህ እዚህ ጋር ከደረሳችሁ በኋላ እናንተ ወደምትፈልጉት ball ወይም ደግሞ box አቅጣጫውን ጠብቃችሁ screen ኣችሁን አንዴ touch ማድረግ ነው። ስለዚህ እንደ size ኣቸው ልክ point ኦችም የሚለያይ ስለሆነ በተቻለ መጠን አቅጣጫውን ጠብቃችሁ click በማድረግ እነዚህን point ኦች መሰብሰብ ትችላላችሁ ማለት ነው። ይህንን ስታደርጉ ሰከንዱ እስከሚያልቅ ድረስ ያገኛችሁትን point ይቆጥርና game ኡን ታጠናቅቃላችሁ። የመንጠቆ ምልክቷ በትክክለኛው አቅጣጫ ስትሆን screen ኣችሁን አንዴ click ማድረግ ነው። ቢጫውን ስትነኩት ይጨምራል፣ ጥቁሩ ሲሆን ደግሞ ይቀንስባችኋል ማለት ነው። ከዛ ተመልሶ ወደ ነበረበት ይመጣል። ከፈለጋችሁ እስከሚያልቅ ድረስ ትጨርሳላችሁ፣ ካልፈለጋችሁ back ብላችሁ ትመለሳላችሁ። ከዛ leaderboard የሚለውን click ስታደርጉት የደረጃ ሰንጠረዡን ያሳያችኋል። እዚህ ላይ የደረጃ ሰንጠረዣችሁን መመልከት ትችላላችሁ። ከዛ task የሚለውን click ስታደርጉት የኛውን interface ያመጣላችኋል። Task ኦቹ እጅግ በጣም ትንሽና limited ናቸው። እነሱን መስራት ይጠበቅባችኋል። በተቻለ መጠን በደንብ ታዋቂ እስከሚሆን ድረስ account connect ባታደርጉ እመክራለሁ። Friend የሚለውን click አድርጉት። እዚህ ጋር ደግሞ ያላችሁን የ friend መጠን ያሳያችኋል ማለት ነው። ከዛ ይህንን ካደረጋችሁ በኋላ already game ኡን ጨርሳችኋል። ስለዚህ ሰዓቱን ጠብቃችሁ በመግባት ይህንን game በመጫወት point መሰብሰብ ትችላላችሁ ማለት ነው። Moonbix ይህንን ይመስላል። አሁን ደግሞ ቀጥታ ወደ Baby Dogs እንሄዳለን። Baby Dogs ም በ Binance announce የተደረገ እንደሆነ ይታወቃል። ስትከፍቱት የሚኖረው interface ይህን ይመስላል። ስለዚህ መጀመሪያ እንደገባችሁ offline በነበራችሁበት ሰዓት ላይ የሰበሰበውን OK ብላችሁ click ታደርጉና claim ታደርጉታላችሁ። እሱን ስታደርጉት የሚመጣው interface ይህንን ይመስላል። ስለዚህ እዚች Baby Dog ጓ ምልክት ላይ tap tap በማድረግ point ኦችን መሰብሰብ ትችላላችሁ። ከዛ profit per hour ኣችሁን መጨመር ስላለባችሁ ቀጥታ earn የምትለውን አንዴ click ታደርጓታላችሁ። Click ስታደርጉት ልክ Hamster Kombat ላይ ስንሰራ እንደነበረው finance፣ welfare፣ special card የሚሉ ሶስት group ኦችን ያመጣላችኋል። እነሱም በየተራ click ስታደርጓቸው በስራቸው upgrade እንድታደርጉ የተለያዩ achievement ኦችን ያስቀምጥላችኋል። ከዛ friends የሚለውን አንዴ click ስታደርጉት friend ኣችሁ ምን ያክል እንደሆነ ያሳያችኋል። ከዛ ቦነስ የሚለውንም click ካደረጋችሁት በተለያየ ደረጃ ላይ ባላችሁበት ሰዓት ላይ friend invite ስታደርጉ ምን ያክል point ልታገኙ እንደምትችሉ ያሳያችኋል። Task የሚለውን click ስታደርጉት ደግሞ የተለያዩ task ኦችን ያመጣላችኋል። Daily reward አለ፣ daily store share አለ፣ እንዲሁም ደግሞ normal task ኦች አሉ። እነሱም በተቻለ መጠን በመስራት point ኦችን መሰብሰብ ትችላላችሁ። Rating የሚለውንም click ካደረጋችሁት ጠቅላላ rating ኡን ያሳያችኋል። ስለዚህ በዚህ መሰረት በደንብ አድርጋችሁ Baby Dogs ን መጫወት ትችላላችሁ። Baby Dogs በ Binance ላይ በቅርቡ list እንደሚደረግ announce የተደረገ ሲሆን Moonbix ደግሞ በቅርቡ ቶሎ እንድንጀምር announce የተደረገ ሁለት airdrop ኦች መሆናቸውን እናውቃለን ማለት ነው። ስለዚህ በተቻለ መጠን በደንብ አድርጋችሁ ትሰሩ ዘንድ በአክብሮት አሳስባለሁ። ይህንን ቪዲዮ እስካሁን ድረስ ያያችሁት ከሆነ subscribe፣ like and share በማድረግ ትጨርሱ ዘንድ በአክብሮት ጠይቃለሁ። ሰናይ ጊዜ።